ይህ በኤድመንተን ካናዳ ከምትገኘው የኢትዮጵያ ወንጌላዊት ቤተ ክርስቲያን ዘወትር በዚህ ሰዓት የሚተላለፍላችሁ የቴሌቪዥን ፕሮግራም ነው።
እስቲ መጽሐፍ ቅዱስ የያዝን ወደ ዕብራውያን ምዕራፍ 2 ላይ እንሄድና መንደርደሪያ የሚሆነን ሀሳብ አንብበን ከዛ የዕለቱን መልእክት ደግሞ እንሰማለን። እግዚአብሔር ስሙ ይባረክ። መጽሐፍ ቅዱስ እንደዚህ ይላል። ስለዚህ ምዕራፍ 2 ነው ማነበው ዕብራውያን። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። በመላእክት የተነገረው ቃል ጽኑ ከሆነ፣ መተላለፍና አለመታዘዝም ሁሉ የጽድቅን ብድራት ከተቀበለ፣ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? ይህ በጌታ በመጀመሪያ የተነገረ ነበርና የሰሙትም ለእኛ አጸኑት። እግዚአብሔርም እርሱ ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ ተአምራትም መንፈስ ቅዱስንም በማደል አብሮ መሰከረለት። ስለ እርሱ የምንናገርበትና የሚመጣውን ዓለም ለመላእክት ያስገዛው አይደለምና። ነገር ግን አንዱ በአንዱ ስፍራ ታስበው ዘንድ ሰው ምንድን ነው? ወይስ ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት ይልቅ በጥቂት አሳነስከው፣ የክብርና የምስጋና ዘውድ ጫንክለት፣ በእጆቹም ሥራ ላይ ሾምከው፣ ሁሉን ከእግሮቹ በታች አስገዛለት ብሎ መሰከረ። ሁሉን ከእርሱ በታች ባስገዛ ጊዜ ያልተገዛለት ምንም አልተወምና። አሁን ግን ሁሉ እንደተገዛለት ገና አናይም። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋና ዘውድ ተጭኖ እናየዋለን ይላል። ቁጥር 13 እና 14ንም አነበዋለሁ። ስለዚህ ምክንያት ስምህን ለወንድሞቼ እነግራቸዋለሁ፣ በማኅበርም መካከል በዜማ አመሰግንሃለሁ። ደግሞም እኔ እታመናለሁ፣ ደግሞም እነሆኝ እኔን እግዚአብሔር የሰጠኝ ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም። እንግዲህ ልጆቹ በሥጋና በደም ስለሚካፈሉ እሱ ደግሞ በሞት ላይ ሥልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በሥጋና በደም እንዲሁ ይካፈላል ይላል። እንጸልያለን። እግዚአብሔር አምላክ እንዲያስተምረን ጌታን እንለምነዋለን። ሃሌሉያ። እግዚአብሔር አምላክ፣ እግዚአብሔር አባት፣ በጌታ በኢየሱስ ስም እናመሰግንሃለን። ስለ መልካምነት፣ ስለ በጎነት፣ ስለ ቸርነት ሁሉ ተመስገን። ጌታ ሆይ ስለነበረን ጊዜ እንባርክሃለን። አሁን ደግሞ ከቃልህ አስተምረን፣ የልብህን ሐሳብ ግለጽልን። ወንጌልን ጌታ እግዚአብሔር ሆይ ወደ ውስጣችን በሙላት እንዲገባ አንተ አድርግ። ይህን እውነት መረዳት እንድንችል፣ በዚህም እውነት መኖር እንድንችል፣ መዳናችን ምን እንደሆነ እንዲገባን፣ በመዳናችን ደስ እንዲለን እግዚአብሔር አምላክና አባት በኢየሱስ ክርስቶስ ስም እንለምንሃለን። የሕዝብህን ልቦና፣ አእምሮ፣ ጆሮ ሁሉ አንተ ባርክ። እኔም ታናሽ ብላቴና ባሪያህን መናገር እንደምችል እንድናገር እግዚአብሔር ጸጋን ስጠኝ፣ ሞገስን ስጠኝ፣ አንደበቴን ቀባ። ቃልህ ሕያው ሆኖ የሚፈውስ ሆኖ ዛሬ በዚህ ማለዳ ወደ እኛ ይምጣ። በኢየሱስ ክርስቶስ ስም አሜን። እንቀመጣለን። እግዚአብሔር ስሙ የተባረከ ይሁን። ያው በተከታታይ የወንጌል እውነት በሚል ሀሳብ ስለ ጌታችን ኢየሱስ ክርስቶስ ወንጌል፣ ስለ ማዳን ወንጌል በተከታታይ በዚህ ዓመት እያስተማርኩ ነው ያለሁት እና በዚህ ስር ዛሬም እናገራለሁ። የዛሬው ስር ንዑስ ርዕስ በዚህ የወንጌል እውነት በሚለው ስር ሞት በሕይወት ተለውጧል የሚል አርዕስት ነው። በዛ ላይ ነው የምናገረው። እግዚአብሔር ይመስገን። ምን አልኩኝ? ሰማችሁኝ? እስቲ እንበለው ጮክ ብለን። እንደ ሞት የተቀየረላችሁ አትመስሉም። ሞት በሉ እስቲ። ኧረ ጮክ በሉ። ሞት በሕይወት ተቀይሯል። በሕይወት ተለውጧል። ይህንን ሀሳብ ነው ዛሬ የምንመለከተው። ለምንድን ነው ማለት ይህንን የወንጌል ሀሳብ ማለት በተከታታይ የምንማረው? ለሁለት ነገሮችን ማንሳት እንችላለን። አንደኛው በተለይ ላመንነው ሰዎች፣ ኢየሱስ ክርስቶስን የሕይወታችን ጌታ አድርገን ለተከተልነው ሰዎች ያመንነውን ነገር እንድናውቅ ነው። ዮሐንስ በመጽሐፉ ላይ ሲጽፍ ምን ብሎ ይናገራል? በእግዚአብሔር ልጅ በቃ ለምታምኑ ወይም ደግሞ ለምናምን ሰዎች የዘላለም ሕይወት እንዳላችሁ ታውቁ ዘንድ ብሎ ይናገራል። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ለምታምኑ ይህንን እጽፍላችኋለሁ ብሎ ይናገራል። የዮሐንስን መልእክት እንደው ጠቅለላ አድርገን የተጻፈበትን ዓላማ ብትመለከቱ የእግዚአብሔር ልጆች የሆነን የዳንን አማኞች በክርስቶስ ያገኘነውን በተለይ ይሄ የዘላለም ሕይወት የሚባለውን ነገር እንድናውቅ ነው። ትልቅ ሀብት፣ ትልቅ ጸጋ እግዚአብሔር አባት የተመሰገነ ይሁን ጌታ ሰጥቶናል። እሱም የዘላለም ሕይወት ይባላል። ዛሬ ስለ ዘላለም ሕይወት ነው የማወራው። በቃ ይሄ ቢገባን ውስጣችን ይሄ የማዳንህን ደስታ ከኔ አትውሰድ ይላል መዝሙረኛው። ማለት መዳናችን የተደረገልን ነገር ሲገባን ወገኖች አቅም እናገኛለን፣ rejoice እናደርጋለን፣ ደስተኞች እንሆናለን። ተስፋ በቀላሉ አንቆርጥም። እግዚአብሔር ስሙ ይባረክ። የዘላለም ሕይወት ተሰጥቶናል። ኧረ አሜን። ሞት ከኛ ላይ ተወስዷል። ሞት ከኛ ላይ እግዚአብሔር አምላክ ሰብሮ ሕይወትን ሰጥቶናል። ስለዚህ ያለንን ነገር እንድናውቅ ነው ይህንን ነገር መማር ያለብን። ሁለተኛው ይሄ ወንጌል ስለሆነ ላላመኑ ደግሞ ወገኖች ይሄን ክርስቶስ አምነው እንዲድኑ፣ ወደ እግዚአብሔር መንግሥት እንዲመጡ ምን መስበክ ምን መናገር እንዳለብን እንድናውቅ ነው ይህንን በመደጋገም እያስተማርኩ ያለሁት ማለት ነው። ባለፈው ካስታወሳችሁ በዚህ በክርስቶስ ኢየሱስ ታላቅ የማዳን ስራ ውስጥ ሁለት ነገሮች ሆነዋል። አንደኛው ጌታ ኢየሱስ እኛን ያዳነን ነገር አለ። ያዳነን፣ ያወጣን፣ ያስመለጠን ነገር አለ። እግዚአብሔር ስሙ ይባረክ። ሁለተኛው ደግሞ አድኖ አስመልጦ መንገድ ላይ አልተወንም። እስቲ አሜን በሉ ባካችሁ ብላችሁ። የሰጠን ነገር አለ። የተሰጠን ነገር አለ። እንደ መንደርደሪያ አድርጌ ወደ 12 ነገሮች ባለፈው ተናግሬ ነበር እና እግዚአብሔር ቢረዳኝ እያንዳንዱን እመጣበታለሁ ብዬ አስባለሁ። የተቀበልነው ነገር አለ፣ ልናውቀው የሚገባ ውስጣችን ያለ ወገኖቼ፣ አሁን ካላወቅነው አይጠቅመንም። መዳን በጣም rich የሆነ ባለጸጋ የሆነ ነገር ነው። መዳናችን ማለት ነው። ዋጋ የተከፈለበት ነገር ነው። ስለዚህ ዛሬ ወገኖቼ የምንመለከተው ምንድን ነው? ክርስቶስ የእኛን ሞታችንን ወስዶ ሕይወትን እንደሰጠን ይህንን ሀሳብ ነው ዛሬ የማነሳው ማለት ነው። የእግዚአብሔር የአምላካችን ስም የተመሰገነ ይሁን። አሜን እንላለን። መጽሐፍ ቅዱሳችን ሲናገር ከሞት ወደ ሕይወት ተሻገርን ብሎ ይናገር። እስቲ እንበለው ይሄን ጮክ ብለን። አረ ግድ የላችሁ ነቃ ብላችሁ በሉት። እኔና እናንተ በሞት ውስጥ የነበርን ሰዎች ነን። ሙታን የነበርን ሰዎች ነን። መጽሐፍ ቅዱስ እንደዛ ነው describe የሚያደርገው። ዛሬ ያለ ክርስቶስ የሆኑ ሰዎች በምድር ላይ ይንቀሳቀሱ እንጂ ሙታኖች ናቸው ብሎ ነው መጽሐፍ ቅዱስ የሚናገር። The dead man walking on the streets እንደዚህ የሚባል አንድ ፊልም ሰዎች ሰርተው ነበር። ምን አይነት ሰው? የሞተ ሰው በመንገድ ላይ ምን የሚያደርግ፣ የሚንቀሳቀስ፣ የሚራመድ ማለት ነው። የሞትን ሰዎች ነበርን። መጽሐፍ ቅዱስ እንደዛ አድርጎ Describe ያደርገናል። በተለያየ ቦታ ላይ ሙታኖች ነበርን፣ የሞትን ሰዎች ነበር፣ ተስፋ የሌለን ሰዎች ነበርን፣ ከእግዚአብሔር አምላክ የተቆረጥን ሰዎች ነበርን ወገኖች። ሰማይ የተዘጋብን ሰዎች ነበርን። የሰማይ ድምፅ ከኛ የራቀ ሰዎች ነበርን። ለዘላለም ጥፋትና ለዘላለም ሲኦል የታጨን ሰዎች ነበርን። መጽሐፍ ቅዱስ እንደዚህ አድርጎ ነው የሚናገረው። ሞት ውስጥ ሞት መኖሪያችን ነበረ። እግዚአብሔር አምላክ ስሙ የተባረከ ይሁን። ኢየሱስ ክርስቶስ ግን ከሞት አወጣን። ዛሬም ጌታ ከሞት ያድናል። እረ ያድናል ወገኖች። ዛሬም ኢየሱስ ክርስቶስ ከሥጋ ሞት ብቻ አይደለም፣ አሁን ማራ በዋናነት ከዘላለም ሞት ኢየሱስ ክርስቶስ ያድናል። ዓለም ይስማ፣ እናውጃለን። ኢየሱስ ከሞት ያድናል። እስቲ ጮክ ብላችሁ ኢየሱስ ከሞት ያድናል በሉ። እስቲ እንድገመው፣ ኢየሱስ ከሞት ያድናል እንበል ወገኖች። በመጨረሻ የሚዘመር መዝሙር አለ ወገኖች። ሞት ሆይ መውጊያህ የታለ? ሲኦል ሆይ ድል መንሳትህ የታለ? ይህን ዝማሬ በሰማይ እንዘምረዋለን። አረ እግዚአብሔር ስሙ ይባረክ። ሞት ድል ተነስቷል። ዛሬ ታውቃላችሁ፣ ሰውን አንድ ከሚያስጨንቀው፣ ቃሉም ይሄንን ይናገራል በዕብራውያን 2 ላይ፣ የሞት ፍርሃት ነው ሰውን የሚያስጨንቀው። የሞት ፍርሃት፣ ሞት አይደለም፣ የሞት ፍርሃት ራሱ ገና ሞት ይመጣል ብሎ ፍጥረት በፍርሃት ውስጥ ነው ያለው። ኢየሱስ ግን ሞታችንን ሞቶ የሞትንም ፍርሃት ከኔና ከእናንተ ላይ አንስቶታል። የሞት ፍርሃት በእኛ ላይ አይሰራም። የሞት ፍርሃት ድምፅ ያለበት ሰው ካለ፣ የሰማ ሰው ካለ በዚህ ሰዓት በእምነት አውጃለሁ፣ ሞት አይሆንም። እግዚአብሔር ሕይወት ሰጥቶናል። እግዚአብሔር አምላክ የተመሰገነ ይሁን። አንድ ጊዜ ኬንያ እያለሁኝ ድሮ በንጉሱ ዘመን የነበሩ አማኞች መካከል በእምነታቸው ታስረው ራሳቸውን ላጭተዋቸው በዚህ ማርክ በሚባል በ military መኪና ጭነዋቸው ስለሄዱ ሰዎች አንድ ሰው ነገረኝ። እነዚህ የመጀመሪያ አማኞች ናቸው በሕዝባችን መካከል፣ ፔንቴኮስታል አማኞች፣ እና እዛ ላይ ጭነው በቃ እየወሰዳቸው እያሉ አንድ ዝማሬ የሚዘምሩ ነበር ይባላል። Maybe ሰምታችሁት ይሆናል። ዝማሬ ምንድን ነው? ከሞትም ያድናል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ፣ ከሞትም ያድናል፣ ከሞትም ያድናል። እስቲ አንድ ጉባኤ ዘምረው። ከሞትም ያድናል ኢየሱስ፣ ከሞትም ያድነዋል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ፣ ከሞትም ያድናል፣ ከሞትም ያድናል። እስቲ ለዚህ አዳኛችን እልልታ ጭብጨባ እንስጥ። እግዚአብሔር ስሙ ይባረክ። እግዚአብሔር ስሙ ይባረክ። ከሞት ያድናል። ይህ መልካም ዜና አይደለም? አይደለም ወይ? መልካም ዜና ነው። ኢየሱስ ክርስቶስ ወገኖች ከሞት ያድናል። ከሞት ብቻ አይደለም፣ ከሞት ልጆች፣ አጎቶች፣ አያቶች፣ ቅድመ አያቶች ሁሉ ያድናል። በሽታ፣ ጭንቀት በኋላ እመጣበታለሁ። እንዴት ነው ይሄድ? በቃ ይሄ ሞት ምን ማለት እንደሆነ አሁን ነግራችኋለሁ። ብዙ ጊዜ ሞት ሲባል የሚመስለን በቃ የሆነ ሰው ቀብሮ አይደለም። በጣም መጽሐፍ ቅዱስ የሚናገር ይሄ ካልገባን ወገኖች መዳን የሚባል ነገር አይገባም። ሞት በጣም በጣም ሞት ሕግ ነው። ሞት ኃይል ነው። ሞት ተፈጥሮ ነው። እመጣበታለሁ። በሞት ውስጥ ያሉ ብዙ ነገሮች አሉ ወገኖች፣ ብዙ ነገሮች አሉ። መጽሐፍ ቅዱሳችንን ስንመለከት ሞት የሚለው ነገር አለመኖር ማለት አይደለም። ብዙ ጊዜ አሁን ሞት ብለን ስናስብ አለመኖርን ነው የምናስበው። አንድ ሰው ሞተ ከተናገረ ምን ማለታችን ነው? በዚህ ምድር ላይ መኖር ምን አደረገ? አቆመ ማለት ነው። ይህ አንደኛው መንገድ ነው። ነገር ግን መጽሐፍ ቅዱስን ስናጠና እንደ እግዚአብሔር ሰዎች ግን ወገኖቼ ሞተ ማለት መኖር አቆመ ማለት አይደለም። እንደዚሁም ሕይወት ብለን ስናገር፣ በተለይ የዘላለም ሕይወት ብለን ስንናገር ዝም ብሎ ለዘላለም መኖር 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 ማለት አይደለም። ይሄ አንደኛው መገለጫው። የእግዚአብሔርን ቃል ስንመለከት ወገኖቼ ሞት ማለት የዲያብሎስ nature ነው። ሞት ራሱ በራእይ ምዕራፍ 6 ላይ አንድ ሐምራዊ ፈረስን አየሁ፣ በዛም ላይ የተቀመጠ ነበረ፣ ስሙም ሞት ይባላል ብሎ ይናገራል። በጣም ይገርማል። ያ እዛ ላይ ተቀምጦ የነበረው መንፈስ ስሙ ምን ይባላል? ሞት ይባላል ብሎ ይናገራል። ሞት ወገኖቼ ተፈጥሮ ነው። አጥፊ የሆነ ተፈጥሮ ነው። ምክንያቱም የሞቱ ሰዎች እንደሚኖሩ መጽሐፍ ቅዱስ በግልጽ ያስተምራል። በሉቃስ 16 ላይ የአልዓዛርንና የዛን የድሃውን ታሪክ ስታጠኑ ወይም ስንመለከት ጌታ ኢየሱስ ባስተማረው ትምህርት ላይ ሁለቱም ወገኖች ሞተው ድሃው ወደ አብርሃም እቅፍ ሄደ ይላል። ያ ባለጸጋ ደግሞ ወደ ሲኦል ሄደ ይላል። ያንን ክፍል ስንመለከት ታውቃላችሁ አብርሃምም ባለጸጋው አልዓዛርም conscious ነበር። የሞቱ ሰዎች ስሜት እንዳላቸው ታውቃላችሁ። የሞቱ ሰዎች እንደሚናገሩ ታውቃላችሁ። የሞቱ ሰዎች እንደሚያዩት ታውቃላችሁ። እንደሚሰሙ ታውቃላችሁ። ስሜት አላቸው። በእግዚአብሔር መንግሥት ያሉት ይደሰታሉ፣ በሲኦል ውስጥ ያሉት ደግሞ ይሰቃያሉ። ግን ሞተዋል፣ ከምድር ላይ ሄደዋል። ይሄ ክፍሉን ዛሬ ጠዋትም ስመለከተው ነበርና ይሄ ባለጸጋው ሰው የሚለው ነገር በጣም ይገርማል። በጣም conscious ነው። አብርሃምን አይተዋወቅም። እርዳታ ጠየቀ። በስቃይ ውስጥ ነው ያለሁት። አብርሃም አባቱ እባክህ በእጁ ውሃ አጥቅሶ ምላሴ ላይ ያድርግልኝ። በቃ rest ፈልጓል፣ እረፍት ፈልጓል ማለት ነው። አብርሃም ግን ይሄ ማድረግ አይቻልም፣ በእኛና በእናንተ መካከል ትልቅ ገደል አለ ብሎ ሲነግረው ታያላችሁ። እሺ እኔ መርዳት የማይቻል ከሆነ ብዙ ወንድሞች አሉ። ታውቃላችሁ፣ ሰው ሲኦል ውስጥ ሆኖ ዘመዶቹን ያስባል ማለት ነው። አሁን እኛ የሞቱ ሰዎችን እናስባቸው አይደለም? አንዳንዶቹማ በህልማችሁ ይመጡባቸዋል። በህልም ያዩ እና ማለት አሁን memory ከሰው ላይ መውሰድ አይቻልም። ሰው ሞተ ማለት ሰው ያን ሰው እናስበዋለን፣ memory አለ። እነሱም ደግሞ memory አላቸው። እባክህ ሂድና አልዓዛር ሄዶ ተመልሶ ወደ ምድር ተመልሶ በቃ ወደ ስፍራ እንዳይመጡ ይንገራቸው። አብርሃም ምን አለ? ሙሴና ሕግጋት አላቸው፣ እነሱም ካልሰሙ የሞተም ሰው እንኳ ሄዶ ቢነግራቸው አይሰሙም። አሁን መናገር የምፈልገው ነገር ወገኖቼ ሞት ማለት አለመኖር ማለት አይደለም። ሞት nature ነው። ሞት ኃይል ነው። ሞት ስልጣን ነው። ሞት ሕግ ነው። Destructive የሆነ power። አሁን ሰውን እንኳ ወደ ስጋ ሞት የሚወስደው ሞት አይደለም፣ የሞት ሕግ ነው። ሰው እንዲሞት አድርጎታል። ስለዚህ ወገኖች አሁን ኢየሱስ ከሞት አዳነን ስንል ሊገባ ይሄ ያስፈልጋል። የስ ብሎ አለመኖር ማለት አይደለም። እንስሳ ብቻ ነው ከዚህ ሲለይ መኖር የሚያውቀው ሰው ግን ወገኖች፣ ለዚህ ነው ወንጌል መስበክ ያለብን። ለዚህ ነው መናገር ያለብን። የሁላችሁ ስላልገባ ወይም ስለተሸፈነብን ስለተደበቀብን ነው። ዛሬ የመዳን ነገር እኛን excite አደረገን እንኳን ለሌሎች ለመናገር። ወገኖች፣ ይሄ real ነገር ነው የምናወራው። ሰዎች በሲኦል ውስጥ real ነው ስቃይ የሚሰቃዩት። እግዚአብሔር ስሙ የተመሰገነ ይሁን። ኢየሱስ ክርስቶስ ግን እግዚአብሔር ስሙ ይባረክ። ይሄን ሞት፣ ይሄን ሕግ፣ ይሄን ስልጣን፣ ይሄን nature ወገኖች፣ በሞት ውስጥ ቅድም እንደነገርኳችሁ ስቃይ አለ፣ ህመም አለ፣ በሽታ አለ፣ ተስፋ መቁረጥ አለ። እነዚህ ነገሮች ሁሉ በሞት ውስጥ ነው ያሉት። Destructive የሆነ ነገር ጠቅላላ እግዚአብሔር ወገኖቼ ያልፈጠረው አመፅ ነገር ሁሉ ኃጢአት ሁሉ ያለው በሞት ውስጥ ነው ያለው። ስለዚህ ኢየሱስ ክርስቶስ ወገኖቼ እኔና እናንተ ከሞት ነው ያወጣ። አንድ ሀሳብ ልንገራችሁ፣ ትንሽ ጠንከር ያለ እውነት። ጌታ ኢየሱስ ክርስቶስ በምድር በሚመላለስበት ጊዜ ወንጌል ሲሰብክ እነዚህ የሚቃወሙት ፈሪሳውያን ወይም አይሁዶች ነበሩና አንድ ጊዜ አንድ ቃል ተናገራቸው። ሊገድሉት በፈለጉ ጊዜ እናንተ የአባታችሁን የዲያብሎስን ምኞት ልታደርጉ ነው የምትፈልጉት አላቸው። ሰው የዲያብሎስ ልጅ መሆን ይችላል? ጌታ ኢየሱስ ነው የሚለው። ይሄ የወደቀው ሰው፣ ያልዳነው ሰው፣ ከክርስቶስ ውጭ የሆነው ሰው አንዱ describe ያደረገበት ነገር ምንድን ነው? እናንተ የማን ልጆች ናችሁ? የዲያብሎስ ልጆች ናችሁ። ስለዚህ የማን nature ነው ያላችሁ? የዲያብሎስ nature ነው ያላችሁ። የእሱን ምኞት ነው ማለት ሰዎቹ ዲያብሎስ ሆነዋል እያለ አይደለም፣ ግን በዛ ነገር ውስጥ ተይዛችኋል። ያ ሕግ፣ ያ ኃይል፣ ያ ስልጣን በእናንተ ውስጥ ይሰራል። ያ ነገር የእናንተ ማንነቱ ሰዎች ናቸው፣ መንፈሶች አይደለም። ይህንን ሀሳብ ዮሐንስ በመልእክቱ እንደገና ምን ይላል? የዲያብሎስንና የእግዚአብሔር ልጆች በዚህ እንለያቸዋለን። ጽድቅን የሚያደርግ ወይም ጽድቅን የማያደርግ ወንድሙን የሚጠላ እሱ ምንድን ነው? ነፍሰ ገዳይ ነው ይላል። ነፍሰ ገዳይ ደግሞ የዘላለም ሕይወት የለውም ብሎ ይናገራል። ኧረ የሚገርም እውነት ነው። ይህን የሚል ዮሐንስ የእግዚአብሔር ልጆች አሉ፣ የዲያብሎስ ደግሞ ልጆች አሉ። የእግዚአብሔር ልጆች የሚታወቁት ወገኖቼ የእግዚአብሔር nature ስላላቸው በፍቅር ነው። አንዱ የእግዚአብሔር nature መገለጫው ፍቅር ስለሆነ፣ የዲያብሎስ ልጆች ደግሞ አሉ። እነሱ ደግሞ የሚታወቁት አንዱ በጥላቻ ነው ብሎ ይናገራል። በዚህ እናውቃቸዋለን። የእግዚአብሔር ልጆች አሉ። አንዱ የምናውቃቸው በጽድቅ ነው። ጽድቅን ያደርጋሉ። ቅድስና በሕይወታቸው አለ። የዲያብሎስ ልጆች ደግሞ አሉ። ቃሉ ነው የሚለው፣ እኔ አይደለሁም እያልኩ ያለሁት፣ አመፃ ነው። በአመፃ ይታወቃሉ። ይሄ የወደቀ nature ማለት ነው ወገኖች፣ ሞት የሚሰራበት የሞት ሕግ የሞት ስልጣን በውስጣችን ነበር። እግዚአብሔር ስሙ ይባረክ። የናዝሬቱ ኢየሱስ ግን ሞታችንን በመስቀል ላይ ሞቶ ይሄን ሞት ከኛ ላይ ሰበረው። እግዚአብሔር ስሙ ይባረክ። አዳነን ከዚህ ከ destructive power። ወገኖቼ ዛሬ እኔና እናንተ ጌታ ኢየሱስ ካልመጣ በሕይወት እያለን በዚህ የሞት ጥላ ውስጥ እንኳን በስጋ ብናልፍ ኦ እኛ ዘላለማውያኖች ነን። ኧረ ይግባችሁ፣ አሜን። ዘላለም ይሄ መንፈስ ያገኛችሁ የዘላለም ሰዎች የዘላለም ሕይወት ውስጣችን። ለምን? ኢየሱስ ሞታችንን ሞቶታል። ኢየሱስ ክርስቶስ ሞታችንን ወገኖቼ ከእኛ ላይ ወስዶታል። በሮሜ 8 ቁጥር 2 ላይ በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ ምን አድርጎናል? አርነት አውጥቶናል ብሎ የጌታ ቃል ይናገራል። በክርስቶስ ኢየሱስ ያለ የሕይወት መንፈስ ከኃጢአትና ከሞት ሕግ፣ ሞት ሕግም ነው ማለት ነው። Law ነው። ሰው አያመልጠው። የወደቀው ሰው ማምለጫው አንድ ብቻ ነው። ማምለጫው ኢየሱስ ክርስቶስ ይባላል። እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ስሙ የተመሰገነ ይሁን። ልክ እንደዚሁ ደግሞ ሞት ወገኖቼ አለመኖር አይደለም። የሰው በቃ ይሄ የወደቀ nature ነው፣ ሕግ ነው፣ ስልጣን ነው ብያችኋለሁ። ልክ ደግሞ የዘላለም ሕይወት ብለን ስንናገር ዝም ብሎ continuous የሆነ መኖር ማለት አይደለም። እሱ አንዱ መገለጫው ነው። ሕይወት እግዚአብሔር የሰጠን ወይም የዘላለም ሕይወት ብለን ስንናገር የራሱ የእግዚአብሔር ተፈጥሮ ነው። የራሱ የእግዚአብሔር nature ነው ወገኖች። የጌታ የኢየሱስ ክርስቶስ ተፈጥሮ ነው፣ nature ኡ ነው። ጌታ ኢየሱስ ክርስቶስ ሲናገር እኔ ትንሣኤና ምንድን ነኝ አለ? ስጮክ ብላችሁ ምንድን ነኝ አለ? ሕይወት ነኝ ብሎ ተናገረ። እኔ ትንሣኤ ነኝ፣ እኔ ሕይወት ነኝ፣ እኔ መንገድ ነኝ፣ እውነት ነኝ፣ እንደገና ምንድን ነኝ? ሕይወት ነኝ። ከእኔ በቀር ወደ አብ የሚመጣ ማንም የለም ብሎ ተናገረ። የዘላለም ሕይወት ስንል የእግዚአብሔር ሕይወት ነው። የእግዚአብሔር ተፈጥሮ ነው። የእግዚአብሔር ማንነት ነው። ያ ነው ወደ እኔና ወደ እናንተ ሕይወት ውስጥ የገባው። አረ እግዚአብሔር ስሙ ይባረክ። ያ ነው ሕይወታችንን ወገኖቼ የለወጠው። የሞተ ማንነታችን ውስጥ፣ የሞተ መንፈሳችን ውስጥ ይሄ ሕይወት ሲገባ፣ በክርስቶስ አምነን እሱን በተቀበልን ጊዜ የሞተው ነገራችን ሕያው እንዲሆን፣ እንደገና እንዲወለድ ያደረገ፣ አዲስ ባህሪ፣ አዲስ ተፈጥሮ፣ አዲስ ሰው እንድንሆን ያደረገን ይሄን ሕይወት ስለተቀበለ እግዚአብሔር ስሙ ይባረክ። ውስጣችን የገባው እግዚአብሔር ነው። ውስጣችን የገባው ራሱ ኢየሱስ ክርስቶስ ነው። ውስጣችን የገባው መንፈስ ቅዱስ ነው ወገኖች፣ ሕይወት ነው ውስጣችን የገባው። We have life, the life of God is Zoe life የሚሉት የዘላለም ሕይወት with all its potential፣ ከሱ ባህሪው ጋር ውስጣችን፣ ከማንነቱ ጋር ውስጣችን የገባው የእግዚአብሔር የራሱ የአምላካችን ሕይወት። አምላካችን ሕያው አምላክ ነው። እደግመዋለሁ፣ እሱ ሕያው አምላክ ነው። ሕያው አምላክ ነው። ይሰማል፣ ያያል፣ ይናገራል፣ ይሰማዋል። He is a person። ሕይወት ስንል ስለ እሱ ነው የምናወራው። ግዑዝ አይደለም። የሰጠን ራሱን የሰጠን። ቅዱሳን፣ በእኔና በእናንተ ውስጥ ያለው እግዚአብሔር አምላክ ነው። የእግዚአብሔር ሕይወት ነው ያለው። እግዚአብሔር ስሙ የተባረከ። የዘላለም ሕይወት ነው ውስጣችን ያለው። የማይጠፋ የማይሞት ሕይወት፣ ለዘላለም የሚኖር ሕይወት፣ የማይበላሽ ሕይወት፣ ኃጢአት የማይሰራ ሕይወት። እግዚአብሔር ስሙ ይባረክ። የማይደክም ሕይወት፣ የማይታመም ሕይወት። እግዚአብሔር ለዘላለም አይታመምም። እስቲ አሜን በሉ። አዎ፣ ውስጣችን አይደክምም። ክርስቶስ ለእናንተ ምን አያደርግም ይላል? አይደክምም። የማይደክም፣ አንተ ልትደክም፣ አንቺ ልትደክም፣ እኔ ልደክም እችላለሁ። ውስጥህ ያለው ኢየሱስ ግን አይደክምም። ሲልታ ጭብጨባ እንስጠው ወገኖች። አይደክምም። ውስጣችን ያለው ሕይወት በፍጹም በፍጹም ወገኖቼ አይደክምም። እግዚአብሔር ዓይኖቻችን ይክፈትልን። አይደክምም። ይሄ ሕይወት ተስፋ አይቆርጥም። ተስፋ የቆረጠ ሰው አለ? ውስጥ ያለው ኢየሱስ ተስፋ አይቆርጥም። የደከመው ሰው አለ? ውስጥ ያለው ኢየሱስ አይደክምም። ይሄ ሕይወት መድኃኒት ነው። ይሄ ሕይወት ፈዋሽ ነው።
በሕዝቅኤል 47 ላይ ያለውን ታሪክ ሁላችን እናውቀዋለን እና ይሄንን ህይወት represent በራእይ 22 ላይ ይህን ሀሳብ ታገኙታላችሁ። ከመቅደሱ ስር የሚወጣ የህይወት ውሃ ወንዝ ነበር። ያ ወንዝ በሄደበት ሁሉ ምን ያደርግ ነበር? ይፈውስ ነበር ይላል። የሰማይ አምላክ እግዚአብሔር ይፈውሳችሁ። ይፈውስ ነበር ይላል። ውሃ በሄደበት በነካው አካባቢ ህይወት ያለው የሞተ ነገር ሁሉ ህይወት ያገኝ ነበር። ህይወት ይዘራ ነበር። ይሄ ህይወት በሙላት በውስጣችን ሲገለጥ ለዚህ ለሚሞት ሰውነታችን እንኳን እድሳትን ይሰጠዋል። እግዚአብሔር ስሙ የተባረከ። የማርጀትንም ሕግ ያዘገየዋል። አይ እውነት እኮ ነው። አዎ ያድሰዋል። Life ነው ውስጣችን ያለው። ውስጣችን ያለው የእግዚአብሔር ህይወት ነው። ዛሬ ይህንን ደጋግሜ ደጋግሜ መንፈሳችሁ ውስጥ ከትቼ ነው የምሄደው። እስቲ ውስጥ ያለው የእግዚአብሔር ህይወት ነው በሉ፣ ጮክ በሉ። በፍጹም ህይወት ያለ አይመስልም እንደው ስትናገር። እስቲ ጮክ በሉና ውስጥ በሉት፣ confess አድርጉ። ይሻላል። ድገሙት እስቲ እንደገና። የእግዚአብሔር ህይወት። የእግዚአብሔር ህይወት ነው ውስጣችን ያለው። የተቀበልነው ህይወት የእግዚአብሔር ህይወት ነው። እንዲሁ ስንመላለስ መንገድ ላይ ሰዎች ዝም ብለን ይመስላቸዋል። አማኝ የሆነ ሰው እግዚአብሔርን ይዞ ነው የሚመላለሰው። ውስጡ እግዚአብሔር አለ። በጣም እኮ mind boggling የሆነ truth ነው። Just መንፈሳዊ ነገር revelation ይፈልጋል። በ information ብቻ በቂ አይደለም እኮ። ይሄ እኮ አሁን እንኳን በቃ ሊያስጨፍረን ሊያስደንስ እኮ የሚችል ነገር ነው። በጣም ማለት ውስጥ ያለው ኧረ እግዚአብሔር ነው ወንድሜ። ውስጥሽ ያለው ማን ነው? ማን ነው? እግዚአብሔር። እግዚአብሔር ህይወት ነው። የዘላለም ህይወት ነው። የራሱ የሱ nature ነው። ለዚህ ነው ከመለኮቱ ባህሪ ተካፋይ አድርጎናል የሚለው። የእሱን nature የእሱን ማንነት መግለጥ እንችላለን። Maybe እንመጣበታለን። ይህም መዝገብ በሸክላ ዕቃ ውስጥ እንደተቀመጠ ጳውሎስ በቆሮንቶስ ላይ ይናገራል። ውስጣችን ያለው ህይወት እግዚአብሔር ያደረገውን እንድናደርግ ማድረግ እንድንችል የሚያስችል አቅም አለው። ይህ ህይወት የሚገድበው ነገር የለም። ይሄ ህይወት የማይችለው ነገር የለም። ይሄ ህይወት አይቻልም አቅም። ኧረ አሜን፣ ኧረ አሜን። ምን አቅም አልኳችሁ? አሁን ስለ ሰው አልማ ውስጥ ያለው ህይወት ይሄ የተቀበልነው life አይሆንም አይቻልም የሚል ነገር ለምን? የእግዚአብሔር ህይወት ስለሆነ እዚህ ህይወት ውስጥ እረፍት አለ። ይሄ ህይወት ህይወታችንን govern ካደረገው ከያዘው ወገኖች በምድር ላይ I tell you መቼስ በጥቂቱ ቀምሰናል ብዬ አስባለሁ። በምንም ነገር የማናገኘው ደስታ፣ የማናገኘው ሰላም፣ የማናገኘው እረፍት በዚህ ህይወት ውስጥ አለ። ጳውሎስ describe ሲያደርገው አእምሮን ሁሉ የሚያልፍ ምን ይለዋል? ሲበሉት ምን ይለዋል? ሰላም ማለት beyond comprehension ነው። ማስረዳት አይቻልም። በዚህ ህይወት ውስጥ ስላለው ሰላም ይላል። በቃላት ሊነገር የማይችል ደስታ ብሎ ደግሞ ይናገር። ማለት መናገር ፈልጋችሁ ስላሉ experience ለምታደርጉ ደስታ ቃል ሲያጥራችሁ ማለት ነው። ይሄ ወገኖች ሞትን ያን destructive የሆነ ህይወት፣ ጭንቀት፣ ጉስቁልና፣ በሽታ፣ ድህነት፣ እርግ፣ እነዚህ ሁሉ በሞት ውስጥ ያሉ ነገሮች ናቸው። እሱን አነሳን፣ ያንዳንዱን እመጣበታለሁ። ህይወት፣ እነዚህ ሁለቱ ቀጥለን ለምንማራቸው ነገሮች ወሳኝ ናቸው። ምክንያቱም ብዙ ነገሮች ያሉት በሞት ውስጥ ነው። ብዙ ነገሮች ያሉት በህይወት ውስጥ ነው። ጽድቅ በህይወት ውስጥ ነው። ቅድስና በህይወት ውስጥ ነው። ፍቅር በህይወት ውስጥ ነው። ህይወት በቃ ጠቅላላ የተቀበልነው የምንላቸው ነገሮች ሁሉ በህይወት ውስጥ ነው ያሉት። አጥፊ ነገሮች ጠቅላላ በሞት ውስጥ ነው ያሉት።
ሁለት ካምፕ ነው ያለው። እግዚአብሔር መንግስት አለ፣ የጨለማው መንግስት አለ። እሱ operate የሚያደርግበት ህግ አለ፣ ኃይል አለ፣ ሞት ይባላል። በዚህኛው መንግስት ውስጥ ደግሞ operate የሚያደርግ ህግ አለ። ወገኖቼ የህይወት የመንፈስ ህይወት የህይወት መንፈስ ህግ ይለዋል። ይሄ life nature እግዚአብሔር የሰጠን ያካፈል quicken እንድንሆን ይሄ ሞቶ የነበረው ማንነት የተነሳው እንዴት ነው ታውቃላችሁ? ልክ ጌታን ስናምን ይሄ ህይወት ሲገባ ውስጣችን መንፈሳችን ሞቶ የነበረው becomes alive፣ አዲስ ሰው ሆነ። አዲስ ሰው በውስጣችን ተፈጠረ። እግዚአብሔር ስሙ የተመሰገነ ይሁን። አንድ ጊዜ ትልቅ ጥናት ተደረገ። ሰዎች በምድር ላይ ምንድን ነው የሚፈልጉት? እስኪ አሁን ትፈልጋላችሁ እናንተ? እንደው አስቡ። ብታገኙ፣ ቢሰጣችሁ፣ ቢሆንላችሁ ምንድን ነው የምትፈልጉ? ይሄ አንድ ጥናት አይደለም፣ በጣም ብዙ ጥናት ተደርጓል። ምክንያቱም በተለይ የንግዱ ዓለም ንግዱን የሚሰራው ሰው ምን እንደሚፈልግ መጀመሪያ ያጠኑና ከዚያ ያንን ነገር ያቀርባል። እንረዳለን ይላል፣ መልስ አለን ለዛ ይላሉ። ስለዚህ ብዙ ብዙ ጥናት ይደረጋል እና ወደ 12 ነገሮች ሰዎች ደጋግመው ይሄን እንፈልጋለን ያሏቸው ነገሮች አሉ። እናንተም እንደምትፈልጉ አላውቅም፣ ግን ይገርማችኋል፣ እነዚህ ሰዎች የሚፈልጓቸው እንፈልጋለን የሚሏቸው ነገሮች በዚህ እኛ እያወራን ባለነው በዘላለም ሕይወት ውስጥ በጣም በአስገራሚ ሁኔታ ያሉ ነገሮች ናቸው። የገረመኝ ይሄ ነው። List ኡን ላንብብላችሁ። ሰዎች እንፈልጋለን እንደው ሲያጡ ደግሞ የሚያዝኑት ነገር አንደኛው ጤና እንፈልጋለን ይላሉ ሰዎች። ጤና ማይፈልጋለን እዚህ ቤት አቅማችሁ ባትፈልጉ ጤና እንፈልጋለን ሰዎች። ሁለተኛ ደስታ እንፈልጋለን። ይሄ secular ሰዎች ናቸው። ስለ መንፈሳዊ ነገር በቃ ይሄን ነው የምንፈልገው፣ አሁን ጤና እንሰጣለን እያሉ በቃ ማት ማት ንግድ ነው። By the way business በቃ ከፈለጋችሁ ከነዚህ ከ12ቱ አንዱን ውሰዱና በተወሰነ መልኩ ልትረዱ ከሞከራችሁ ያ በቢዝነስ ስራ አለ። በቃ ስራ ያጣ ቢዝነስ የሚፈልግ ዛሬ ሀሳብ idea ልስጣችሁ ማለት ሰዎች ይሄን ያደርጋሉ ማለት ነው። አሁን በጤና ዙሪያ ያለው ስራ ተመልከቱ። በቃ ሐኪሙ፣ ዶክተሩ፣ ነርስ ነው። እዚህ እንኳን ስንት አላችሁ? ለሰዎች ምን እንሰጣለን ብላችሁ ስራችሁ እኮ ምን እንሰጣለን ብላችሁ ነው? ጤና፣ የታመመውን ጤና። ሁለተኛ ደስታ። አሁን ደስታ ለማግኘት ሰው ማድረገው ነገር የለም። ደስታ እንሰጣለን እያሉ በአመፃ የሚሆን በምንም ሰዎች በቃ የማይሰራ ነገር የለም። ደስታ ፍለጋ። ሁለተኛ ፍቅር አሉ ሰዎች፣ ፍቅር እንፈልጋለን። አራተኛ ሰላም እንፈልጋለን። ኢዛ በጣም ሰዎች የሚፈልጓቸው ነገሮች ናቸው። ብዙ ጊዜ ደግሞ የማያገኟቸው ነገሮች ናቸው። ሰላም እንፈልጋለን። አምስተኛ ሀብት። እዚህ ሀብት የሚፈልግ የለም ማለት እዚህ ሀብት የሚፈልግ እጁን ያውጣ። የማይፈልግ እግዚአብሔር ይቅር ይበላችሁ። ማለት በእኛ ባህል የምንፈልገውን እንኳ መናገር መንፈሳዊ አይመስለንም። እኔ ሀብት እፈልጋለሁ እዚህ ጋር እየተስማማ ማለት ሀብት አስፈላጊ ነገር ነው። Resource ሰው አሁን ሀብት ለመፈለግ ጠቅላላ የ financial industry ያለው በምን ላይ ነው? ሀብት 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 እያለ ሀብት እንሰጣለን፣ እዚህ ጋር invest አድርጎ እዚህ ጋር በቃ በሀብት ዙሪያ ሰዎች ሀብትን ይፈልጋሉ። ሌላው ወገኖቼ የሚገርመው ነገር አለመሞትን ይፈልጋሉ ሰዎች። ምን አለመሞት። ከዛ ቀጥሎ ደግሞ አለማርጀት ይፈልጋሉ። ይህ በጥናት የተገኘ ማርጀት ሰው አይፈልግም። ስለዚህ አሁን የ cosmetic business ራሱ አሁን እህቶቻችን የምታወጡት ገንዘብ ራሱ ኃይለኛ ቢዝነስ እኮ ነው። ከምን ጋር የተያያዘ ነው? ልለፈው እሺ፣ ይሄን ግድ በቃ ላለማርጀት ወጣት ለመሆን የ90 ዓመቱም ሰው አሁንማ plastic surgery ምናምን ኃይለኛ ቢዝነስ እኮ ነው። የተጨማደደ የሚያቃን የሚወጥሩ እና በጣም አለማርጀት ሰው ይፈልጋል። ሌላው ስኬት፣ ስኬት ሰዎች ይፈልጋል። መከናወን ይፈልጋል፣ እንፈልጋለን ብለውትናል። ሌላው ጥበቃ፣ ጥበቃ security። በተለይ አሁንማ እየኖርንበት ባለነው ዘመን በቃ በ security ዙሪያ በጣም ኃይለኛ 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 ንግድ ነው ያለው። ሰው በጣም የሚፈራበት፣ ወጥታችሁ ለመግባታችሁ security የጠፋበት ዘመን ነው። አሁን ይሄ ከ terrorism ከምን ጋር በተያያዘ ማለት ነው። 10ኛ ነፃነት እንፈልጋለን። 11ኛ family ቤተሰብ፣ ቤተሰብ እንፈልጋለን፣ relationship እንፈልጋለን አሉ ሰዎች። 12ኛ ደግሞ ተቀባይነት acceptance በሰዎች ማለት ነው። እንደው እነዚህ ሰዎች 12ቱ ትተው የዘላለም ሕይወት ያስፈልገናል ቢሉ ጥሩ ነበር። ይሄ ሁሉ በኢየሱስ ውስጥ አለ። እስቲ እልልታ ጭብጨባ። እግዚአብሔር ይመስገን። ይሄ ብቻ አይደለም፣ በጣም ብዙ ነገር። አሁን እነዚህ ነገሮች ኢየሱስ በነፃ ነው የሰጠን። አይገርምም? አይገርምም ወይ ወገኖቼ? በነፃ ፍቅር ብትሉት ፍቅር፣ ሰላም ብትሉት ሰላም፣ ደስታ፣ ጥበቃ፣ ብልጽግና፣ መከናወን፣ መሳበቃ፣ እነዚህ family relationship ወገኖ፣ ይሄ ሁሉ በተሰጠን ህይወት ውስጥ አለ። ምን ያህል እንደገባችሁ አላውቅም። በዘላለም ህይወት ውስጥ አለ። እኔ አንድ የገረመኝ ነገር ምንድን ነው? ሰው የወደቀ ፍጡር ነው። ስለዚህ አሁን ሰው የመጣበትን አገር miss ያደርጋል። ብዙዎቻችን የመጣንበትን አገር ይናፍቀናል አይደል? ማለት ይናፍቀናል። ሰው ወድቆ እንኳን ውስጡ የሚናፍቀው ህይወት ነው ማለት ነው። ሰው አላወቀውም እንጂ ይሄ ህይወት ከየት እንደሚገኝ፣ ይሄ ህይወት ሰው ዛሬ በ billions and billions and billions of dollars ሰዎች invest እያደረጉ የማያገኙትን ነገር እኔ መልካም ዜና በዚህ ማለዳ አለኝ። በነፃ የሚሰጥ አለ። ስሙም የናዝሬቱ ኢየሱስ የጌቶች ጌታ የነገሥታት ንጉሥ ይባላል። በነፃ የሚሰጥ ማለት ነው። በነፃ አንዳንዴ ምናልባት በነፃ ስለተሰጠን ይሆን የቀለለብን፣ በነፃ ስለሰጠን ይሆን appreciate የማናደርገው፣ ስንዘምር ስናመልክ ስናመሰግነው እንኳ excited የማንሆነው? ግን የከበረ ነገር ነው የሰጠን፣ ህይወት ነው የሰጠን። በቃ ሰው በምድርም በሰማይም የሚፈልገው ነገር ሁሉ በኢየሱስ ውስጥ አለ። ኢየሱስ ያለው ህይወት አለ። ኢየሱስ የሌለው ህይወት የለው። ልጁ ያለው ህይወት አለው። ልጁ የሌለው ህይወት የለው። መጽሐፍ ቅዱስ አስረግጦ ይናገራል። ህይወት ነው የሰጠው። የዘላለም ህይወት ነው የሰጠን። ወገኖቼ በአስቸጋሪ ነገር ውስጥ እንኳን ብናልፍ ያንን ተጭመን ወይም ያንን ተጭነን መሄድ የምንችልበት። የሰው ምድር ሲኖር የሚቀየሩ ነገሮች አሉ። አንዳንድ ደግሞ የማይቀየሩ ነገሮች አሉ። ግን በማይቀየረው ነገር ላይ ቀና ብለን እንድንሄድ የሚያደርግ ህይወት ሰጥቶናል። እግዚአብሔር ስሙ ይባረክ። እስቲ እልልታ ጭብጨባ ባካችሁ ለዚህ ጌታ ስጡ። ቀና ብለን እንድንሄድ ወገኖቼ ሰጥቶናል። ይሄ ህይወት ለእኛ ብቻ አይደለም። ይሄ ህይወት በእኛ ውስጥ ወገኖች እንዲገለጥ እግዚአብሔር ይፈልጋል። በእኛ ውስጥ manifest እንዲያደርግ የዚህ ህይወት ነጸብራቆች እንድንሆን ሰዎች ከእኛ ውስጥ ወገኖች ይሄን ህይወት እንዲቀምሱት በእኛ ውስጥ እግዚአብሔር ይፈልጋል። ጌታ ኢየሱስ ለመንፈስ ቅዱስ መውረድ ሲናገር ማንም የተጠማ ቢኖር ወደ እኔ ይምጣ የህይወትንም ውሃ ይጠጣ ካለ በኋላ በቃ ይሄ የህይወት ውሃ ከሆዱ እንደሚፈልቅ ምንድን ነው ይላል? ወንዝ ነው ብሎ ይናገራል። ሰዎች በንግግራችን፣ ሰዎች በህይወታችን፣ ሰዎች በቃላችን ከኛ ውስጥ በሚወጣ ወገኖቼ ይሄን ህይወት እንዲቀምሱት ይሄን ህይወት እንዲናፍቁት የእግዚአብሔር ፈቃድ ነው። ግን በመጀመሪያ እኛ ሊገባን ያስፈልጋል። የተሰጠን ህይወት ማለት ነው።
ውስጣችን የእግዚአብሔር ፍቅር አለ። አሜን። ውስጣችን የእግዚአብሔር ሰላም አለ። አንዳንዴ ጠላት ይሸፍንብናል። እንደሌለን አድርገን ወገኖች ራሳችንን እናያለን። ግን ውስጣችን ያለው የዛሬ ማለዳ መልእክቴ ነው፣ ህይወት ውስጣችን የዚህ ህይወት መገለጫ ፍቅር፣ ሰላም፣ ደስታ፣ ኃይል፣ ጥበብ፣ ማስተዋል። ወገኖች ሰዎች እንፈልጋለን ያሉት ብቻ ሳይሆን ለሰው የሚያስፈልገው ነገር ጠቅላላ እግዚአብሔር አድርጎናል፣ በክርስቶስ ውስጥ ሰጥቶናል። እግዚአብሔር ሌላ ስጦታ የለውም። አንድ ነው ስጦታው። እሱም ማን ነው? ኢየሱስ ክርስቶስ ነው። ኢየሱስን ያገኘ ሰው፣ ኢየሱስ የበራለት ሰው ሁሉ ነገር አለ። ዘላለማዊ ነው፣ አይሞትም፣ ለዘላለም ይኖራል። የዘላለም ቤት አለው፣ ተስፋ አለው። ተስፋ አይቆርጥም፣ ተስፋው ይታደሳል። እግዚአብሔር ስሙ የተባረከ። ኖረው አልኖረው በጌታ ደስ መሰኘት ይችላል። የዓለም ደስታ እንደዛ አይደለም፣ እናውቃለን። ኖረው አልኖረው፣ አገኘ አላገኘ ደስ መሰኘት ይችላል። በክርስቶስ የሆነ ሰው ማለት ነው። ይሄን ህይወት የተካፈለ ሰው፣ ይሄን ህይወት ያገኘ ሰው። ሰሞኑን አንድ የማውቀው ሰው፣ ማለት ሚዲያ ላይ ነው የማውቀውና ይሄ ሰው ተርሚናል በሆነ ህመም ታመመ። እኔ ራሴ በቃ እየጸለይኩለት ነው እና ግን አንድ ነገር ገረመኝ። ማለት ይሄን news፣ መጥፎ news ሰምቶ ሰውየው ያገለግል ነበር እና እየተናገረ ያለው ስለ በቃ ይሄ ሞትን face ስለማድረግ፣ ያው ሰው sooner or later ሰው ቀኑን ጠብቆ ሞቱ አይቀርም ማለት ነው እና እንዲፈወስ ይጸልያል። ነገር ግን ስለ ሞት፣ ስለ ዘላለም ሕይወት፣ እንደገና ስላለው ስለሚያልፍበት ነገር እየተናገረ እያለ ሲናገር የገረመኝ ነገር ሰውየው ስታዩት እንኳን ትሞታለህ የተባለ ራስህንም አሞሃል የተባለ አይመስልም። በጣም በጣም ነገር እና በጣም በጣም relax አድርጎ more ልክ አሁን እኔ እንደማገለግለው አይነት ነው የሚያገለግለው። እና ምን አይነት assurance፣ ምን አይነት confidence! እና እየሳቀ፣ እየቀለደ፣ እየተጫወተ ስለ life፣ ስለ ህይወት፣ ስለ በቃ እንዴት ሞትን face ማድረግ እንዳለብን ያገለግላል። Wow! አንድ ነገር አለ። ይሄ እሱ አይደለም። ይሄ በሱ ውስጥ ያለ የኢየሱስ ህይወት ነው። አይደለም፣ አይደለም፣ አይደለም። ሰው እንኳን ትሞታለህ ተብሎ አይደለም እንዴ፣ የሆነ ነገር እንኳን ስንሰማ ሰው ልብ እንዴት ነው የሚቀልጠው? ግን እዚህ ሰው ውስጥ በእርግጥ የዘላለምን ህይወት አየ። Confidence ኡ፣ መረጋጋቱ፣ ሰውን ያስተምራል፣ ለሰው ይናገራል። በፍጹም እሱ ካልነገራችሁ በስተቀር እንደታመመ አታውቁም። የዘላለም ህይወት ኢየሱስ ሰጥቶናል። እግዚአብሔር ስሙ ይባረክ። አንድ ሀሳብ ላንሳና ሰዓቴ ስለሄደ እጨርሳለሁ። የዘላለም ህይወት ካለን ወይም የዘላለም ህይወት ተሰጥቶን ከሆነ፣ አሁን የምናገረው ነገር እውነት ከሆነ ለምንድን ነው በህይወታችን ተገልጦ ማናየው? ይሄ legitimate ጥያቄ። መልሱ አጭርና ግልጽ ነው። ስላላወቅን፣ ስላላወቅን። ለዚህ ነው መጽሐፍ ቅዱስ ሲናገር መጀመሪያ ላይ የተናገርኩት ጥቅስ ነበር። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይሄን እጽፍላችሁ። የዮሐንስ መልእክት የተጻፈው በጠቅላላ ዋና point ኡ፣ በተለይ ዮሐንስ መልእክት፣ ዮሐንስ ወንጌልንም አሁን እያጠናን እያየን ያለው ነገር የዘላለም ሕይወት እንዳለን እንድናውቅ ነው። ይህ ለክርስቲያኖች ነው የተጻፈው። የዘላለም ሕይወት አላቸው ግን አያውቁትም። ስለዚህ ዮሐንስ ምን አደረገ? በጌታ መንፈስ ተመርቶ የዘላለም ሕይወት አላችሁ እናንተ የእግዚአብሔር ሰዎች፣ ይሄን ደብዳቤ እየጻፍኩ ያለሁት የምጽፈው የዘላለም ሕይወት እንዳላችሁ ታውቁ ዘንድ ነው ብሎ ይናገራል። እኔም በጌታ ምሕረት በዚህ ማለዳ እዚህ ቆሜ የምጮኸው እናንተ የእግዚአብሔር ሰዎች የዘላለም ሕይወት እንዳላችሁ ታውቁ ዘንድ። በዮሐንስ 17 ቁጥር 3 ላይ ጌታችን ኢየሱስ ክርስቶስ በጸለየው ይሄ high priestly prayer፣ የሊቀ ካህንነት ጸሎቱ ላይ የዘላለም ሕይወትን define ሲያደርገው ወገኖች ምን ይላል? እውነተኛ አምላክ የሆንከውን አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ እሱም የዘላለም ሕይወት ነው። ምን ያደርጉ ዘንድ? ያውቁት ዘንድ ብሎ ጸለየ። የዘላለም ሕይወት ምንድን ነው? ይሄን ሕይወት ማወቅ ነው። ይሄ ሕይወት ማን ነው? ኢየሱስ ራሱ ነው። ኧረ አሜን። ሕይወት ተገለጠ አይደለም? እኛም አይተነዋል አይደለም? በእርሱ ምን ነበረች ይላል? ሕይወት ነበረች አይደለም? ሕይወትም የሰው ምንድን ነች? ብርሃን ነበረች። ብርሃንም በጨለማ ያበራል፣ ጨለማ ምን አላደረገው? አላሸነፈው። ያ ሕይወት ማን ነው? ሎጎስ የሆነው ኢየሱስ ነው። ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ውስጣችን አለ። አሁን አንዱ የክርስትና ትግልና ወገኖች ጸሎት የሚያስፈልገን ነገር፣ የምንጸልዩ ሰዎች ስሙኝ፣ በእውነት እንጸልይ። ኢየሱስን እንድናውቀው እንጸልይ። ቀምሰን ድነናል ብዙዎቻችን፣ ግን እንድናውቀው አይኖቻችን እንዲከፈቱ ውስጣችን። ለዚህ ነው ጳውሎስ የጥበብና የመገለጥ መንፈስ እንዲሰጣችሁ ብሎ ለኤፌሶን አማኞች የሚጸልይ። የልቦናችን አይኖች መከፈት አለባቸው። ውስጣችን treasure አለ። ውስጣችን ሀብት አለ። ውስጣችን መዝገብ አለ። ውስጣችን ኃይል አለ። ታውቃላችሁ፣ እኔና እናንተ ውስጥ ያለው ዓለም ይፈልገዋል። እኛ ውስጥ ተደብቋል። በእኛ ነገር ተሸፍኗል። በእኛ ነገር ተሸፍኗል፣ ተይዟል። ግን ውስጣችን ያለው ነገር እያንዳንዳችሁ ውስጥ ቢወጣ ውስጥሽ መድኃኒት አለ። እስቲ አሜን። ኧረ ውስጥህ መድኃኒት አለ። ይሄ ዘመድህ፣ ጓደኛ፣ የስራ ባልደረባ፣ አካባቢ፣ አገር፣ ይሄ ከተማ የሚፈልገው መድኃኒት እኛ ውስጥ ነው እግዚአብሔር ያስቀመጠው። ያ መድኃኒት ኢየሱስ ክርስቶስ ነው። ሌላ አይደለም። ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። ይሄ ነው እንግዲህ የወንጌል እውነት ማለት ነው። በክርስቶስ የማዳን ስራ ውስጥ ወገኖቼ ከሞት አዳነን፣ ግን ሕይወትን ሰጠ። ከሞት አድኖ መንገድ ላይ አልተወንም፣ የዘላለም ሕይወትን ሰጠ። የዘላለም ሕይወትን ሰጠ። በውስጣችን ዛሬ የዘላለም ሕይወት አለ። በውስጣችን ይሄ ሕይወት ማደርገው ነገር የለም። ይሄ ሕይወት ትልቅ potential አለ ወገኖቼ። ዛሬ ጋርዶት ያለ ስጋ የሚባል ነገር አለ። ያ ሲገፈፍ፣ ያ ሲደክም፣ ውስጥ ያለው ነገር ሲወጣ ውበት አለ። ኢየሱስ ውብ ነው። አሜን። ሰውንም ውብ ያደርጋል። ኢየሱስ ለዛ አለ። ታውቃላችሁ፣ ይኸው እኔ አሁን ሰዎች ሲናገሩ ይኸው ይሄ ክርስቲያን ሆነ ለዛ ማለት ይኸው ንግግር በጨው የተቀባ ክርስቶስ መንፈስ በውስጣችን ሲናገር rude አይደለም። Rude አይደለም። ለዛ አለው፣ ጨዋነት አለው፣ attractive ነው፣ wisdom አለው። Amazing ብልጭ ሲል መዓዛ አለው፣ ርኅራኄ አለው። በቃ በጨካኝ አይደለም ኢየሱስ። ይሄ በእኛ ውስጥ ነው manifest የሚያደርገው። ይራራል፣ ርኅሩህ ነው። ቅድም በመዝሙር ላይ ይሄ ርኅራኄ የሚገለጠው በአንተ ውስጥ ነው፣ በእኔ ውስጥ ነው፣ በአንቺ ውስጥ ነው። ያስባል ለሌላው። ወገኖች፣ ኢየሱስ በእኛ ውስጥ ያለው ኢየሱስ ክርስቶስ ማለት ነው። አንዴ ይህንን ልንገራችሁ እጨርሳለሁ። ከዚህ በፊትም ተናግሬ ኬንያ እያለሁ የሰማሁት ማነው ሬንሃርድ ቦንኬ ሲናገር ጀርመን ውስጥ የሆነ ሱቅ ገባሁ አለ። የሰው ወንጌላዊ እንደሆነ እናውቃለንና ከዛ counter ኡ ላይ ያለው ሰውዬ ደነገጠ አለ።
ምን ሆነሃል ስለው በዓይንህ ውስጥ ኢየሱስን አያለው አለኛል። እንዴት እንዳየው እግዚአብሔር ያውቃል። በአንተ ውስጥ በቃ በዓይን ውስጥ I see Christ አለኝ። በጣም የሚገርም ነገር የዛሬ 30 ዓመት የሰማሁት ነገር ታውቃላችሁ። በእኛ ውስጥ ያለው ኢየሱስ ወገኖች መገለጥ ይፈልጋል፣ መታየት ይፈልጋል። በእኛ expression በፊታችን ላይ መገለጥ ይፈልጋል። በእኛ ልብ ውስጥ በርኅራኄ በማንነታችን ውስጥ መገለጥ ኢየሱስ ይፈልጋል። በእኛ እጆቹ ላይ መገለጥ ይፈልጋል። በእኛ እግሮች ላይ መገለጥ ይፈልጋል። ማን? ውስጣችን ያለው ኢየሱስ፣ ውስጣችን ያለው ሕይወት፣ የዘላለም ሕይወት በምትሰሩበት ቦታ፣ በምንውልበት ቦታ፣ በጎረቤቶቻችን ወገኖቼ እናንተ እኔ እንዲሁ ዝም ብሎ ይሄ ጥራዝ ነጠቅ የሆነ ዝም ብሎ ማነሳሳት ይሄ የእግዚአብሔር ቃል የምናገረው እውነት የምናገረው ውስጣችን አማኝ የሆነ ውስጥ መድኃኒት አለ። የዳነ ሰው ሕይወት ውስጥ መድኃኒት አለ። ዓለም የሚፈልገው መድኃኒት አለ። ያም መድኃኒት ስሙ ኢየሱስ ክርስቶስ ይባላል። እስቲ በእግሮቻችን